የከብቶች አዛባና እነዚህ ከብቶች ተጭነው ሲመጡ አብረው የሚመጡ ቆሻሻዎች አሉ። ሳር፣ ጽድ ምናምን የመሳሰሉ ነገሮች አብረው ይመጣሉ። እነሱ ቆሻሻዎች ይጣሉና በጎርፍ አማካኝነት እየተገፉ ቱቦውን የሚደፍኑበት ሁኔታ አለ።
ይህ በሐምሌ 2011 ዓ.ም የኢትዮጵያ ቴሌቪዥን ንጽህናው በተጠበቀ አካባቢ የመኖር መብታችንን ለዓመታት ተነፍገናል ሲሉ የሸጎሌ ነዋሪዎች ያቀረቡትን ቅሬታ የዳሰሰበት ዘገባ ነው። ይህ ዘገባ ታዲያም ነዋሪዎቹ ቅሬታቸው እንዲደመጥ ከማስቻል ባለፈ ቁም ለአካባቢ የተሰኘው መንግስታዊ ያልሆነ ድርጅት እንዲመሰረት ምክንያት ሆኗል። በጎ ፈቃደኛ የህግ ባለሙያዎችን የያዘው ተቋሙ ሰዎች ንጽህናው በተጠበቀ አካባቢ የመኖር መብታቸው ሊጠበቅ ይገባል በሚል መርህ የነዋሪዎችን ቅሬታ በመያዝ ጉዳዩን ወደ ፍርድ ቤት በማቅረብ ፍትህ እንዲያገኙ የሚሟገት ነው።
እነዚህን ችግሮችን በመቅረፍና በማስተካከል የህዝቡን ንጹህና ደህንነቱ በተጠበቀ አካባቢ የመኖርን መብት ለማረጋገጥ ስንል በርካታ ክሶችን በአዲስ አበባና በክልል ከተሞች እያቀረብን ያለ ነው።
በዚህ ሂደት የተለያዩ ውጤቶች መገኘታቸውን የሚገልጸው ተቋሙ የህብረተሰቡን ጥያቄ ለመፍታት ምንም አይነት ክፍያን እንደማይጠይቅም ጭምር ይገልጻል።
እስካሁን ባቀረብናቸው ክርክሮች ሙሉ በሙሉ በካዮች ከድርጊታቸው እንዲታቀቡ ልክ ክርክር እንደጀመርን ወዲያውኑ የማስተካከያ እርምጃ በመውሰድ ጉዳዩን ወደ ማሻሻል፣ ህዝብ ላይ እየደረሰ ያለውን ጉዳት ወደ መቀነስ ሲሄዱ በርካታ የሆኑ ተቋማት አሉ።
የአካባቢ ብክለት ጉዳይ በባህሪው አፋጣኝ ምላሽን የሚፈልግ በመሆኑ በፍርድ ሂደት ውስጥ የሚታዩ መዘግየቶች ሊስተካከሉ እንደሚገባም ይጠቁማል።
አካባቢ ላይ ጉዳት እየደረሰ ነው ብለን ክርክሮችን እናቀርባለን። በየፍርድ ቤቱ ስናቀርብ እንደ መደበኛው የፍትሐ ብሔር ሙግት ረጅም ጊዜ ነው የሚወስደው። ረጅም ጊዜ ወሰደ ማለት ህዝቡ ላይ እየደረሰ ያለው ብክለትም ያን ያክል ምን እያደረገ ነው? እየጨመረ ነው የሚሄደው። ስለዚህ ለህዝቡ ልንደርስለት አልቻልንም። አሁን እኛ የያዝናቸው ጉዳዮች አሉ። አመት የሚፈጁ አሉ። 2 ዓመት የፈጀ ጉዳይ አለ። 2 ዓመት እስክፈጅ ድረስ ጉዳቱ እየቀጠለ እየጨመረ ነው የሚሄደው ማለት ነው።
በኢትዮጵያ የህዝብ ቁጥር መጨመር፣ የከተማ መስፋፋትና የተፈጥሮ ደን መመናመን እንዲሁም የአምራች ድርጅቶች መበራከት ለአየር ብክለት እንደ ምክንያትነት የሚጠቀስ መሆኑን የሚናገሩት በአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ባለሙያ የሆኑት አቶ ሙላቱ ወሰኑ በተለይም በአዲስ አበባ የአየር ብክለት ደረጃ ከፍ ማለቱን ይገልጻሉ።
እንደ ከተማ ስናየው አሁን ከፍተኛ የሆነ የአካባቢ ብክለት ይታያል። ከተፈቀደው የስታንዳርድ ወይም ደግሞ የአየር ሁኔታ ጥራቱ በእጅጉ እየቀነሰ የሚመጣበት ሁኔታ ነው የሚያሳየው፣ እንደ ባለሙያ በምንወስደው data መሰረት ማለት ነው። በእጥፍ የሚቀንስበት ሁኔታ ነው የምናየው። አሁን ለምሳሌ ወንዞቻችን ስናይ አዲስ አበባ ውስጥ ያሉት ወንዞች የተበከሉ ናቸው። 95% የተበከሉ ናቸው።
እነዚህ ችግሮችን በከፍተኛ ሁኔታ ለመቀነስ የተጀመረውን እንቅስቃሴ በርካታ በጎ ፈቃደኞች ሊቀላቀሉት እንደሚገባ የሚገልጸው ቁም ለአካባቢ የተሰኘው ተቋም ህብረተሰቡም ያሉትን ቅሬታዎች ማቅረብ እንደሚችል ጠቁሟል። ኢትዮጵያ የአካባቢ ጥበቃ ፖሊሲን ለመጀመሪያ ጊዜ ያወጣችው በ1988 ነበር።